ለቤተ ክርስቲያን። አግርር ጸራ ታሕተ እገሪሃ ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ አሜን። ብፁዕ አባታችን ብፁዕ አቡነ ቶማስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዊና መተከል ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መልአከ አሚን መምህር ለይኩን አበጄ፣ የመሰባሰባችን ምክንያት የሆነው የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ ከታላቅ ይቅርታ ጋራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የየመምሪያ ኃላፊዎች፣ በአዲስ አበባ ሀገረ ስብከት ስር የገዳማት የአድባራት አስተዳዳሪዎች፣ ሊቃነ መናብርት፣ ከሁሉም በላይ ቅድም መልአከ አሚን እንደገለጹት ለአገልግሎታችሁ ተመን የማይገኝለት የቤተ ክርስቲያናችን የቁርጥ ቀን ልጆች ውሉደ ያሬድ፣ ውሉደ ክህነት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል፣ አበው መነኮሳት፣ ዲያቆናት፣ መዘምራን በየማዕረጋችሁ በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ የቤተ ክርስቲያናችሁን ጥሪ ሰምታችሁ ክርስቲያናዊ ግዴታችሁ እንደሆነ አውቃችሁ የጊዜ አስራት አውጥታችሁ እንዲህ ባማረ ሁኔታ በዚህ አውደ ምሕረት ተገኝታችሁ በረከት በመሳተፍ ቃሉን በመስማት ላይ የምትገኙ የቤተ ክርስቲያናችን ጌጦች ፈርጦች የሆናችሁ የተከበራችሁና የተወደዳችሁ ምእመናን ምእመናት ክርስቲያኖች ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሜን። ቅድመ ዓለም የነበረ ማእከለ ዘመን ያለ ዓለምን አሳልፎ የሚኖር በባህሪው ሞት በመንግስቱ ሽረት የሌለበት አንድነቱ ሶስትነቱን ሳይጠቀልለው ሶስትነቱም አንድነቱን ሳይከፋፍለው በአንድነቱ ላይ ምንታዌ ሁለትነት ሳይጨመርበት በሶስትነቱም ላይ ርባኤ አራትነት ሳይቀላቀልበት ከፍጡራን ሁሉ ተለይቶ ልዩ በሆነ መለኮታዊ ምስጢር ብቻውን በአንድነት በሶስትነት ሲሰለስ ሲቀደስ የሚኖር አምላካችን እግዚአብሔር በጆሮአችን ብዙ መጥፎ ዜና ሰምተን በዓይናችን የማይገባ ነገር አይተን በብዙ ነገር ሆደ ባሻ ባይተዋር በሆንበት ዘመን አንጻራዊ ሰላም ሰጥቶ ከቤታችን አነሳስቶ ለቤቱ አብቅቶ ከሰው አገናኝቶ እንዲህ ባማረ ሁኔታ አምልኮታችንን እንድንፈጽም በረከት እንድንቀበል ፈቅዶልናልና የአምላካችን የእግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንኳን ደህና መጣችሁ ምዕመናን፣ እንኳን አደረሳችሁ።
ወሶበ ርእዮሙ እግዚእ ኢየሱስ ለእሙ ወለረድኡ ዘያፈቅር ይቀውሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በመስቀል ላይ ተሰቅሎ ወደ መሬት ሲመለከት እናቱንና የሚወደውን ደቀ መዝሙር ይቀውሙ ቁመው ጸንተው ባያቸው ጊዜ ይቤላ ለእሙ ነዋ ወልድኪ፣ እናቱን እመቤታችንን እነሆ ልጅሽ አላት። ወይቤሎ ለረድኡ ነያ እምከ፣ የሚወደውን ደቀ መዝሙርም እነኋት እናትህ አለው። ወእምይእቲ ሰዓት ነሥአ ውእቱ ረድእ ወአእተዋ ቤቶ። ከዚያች ሰዓት ጀምሮ የሚወደው ደቀ መዝሙር ዮሐንስ እመቤታችንን ወደ ቤቱ ይዟት ሄደ። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ጀምሮ ባለው የመጽሐፍ ቅዱስ ቃል መነሻነት የነገረ መለኮት ትምህርታችንን የጻፈልን፣ ቤተ ክርስቲያናችንን ከኀፍረት ያተረፈልን፣ እንዲህ ልባችንን ሞልተን የኢየሱስ ክርስቶስን ፍጹም ሰውነት ፍጹም አምላክነት የምንናገርበት አቅም የፈጠረልን፣ በዛሬው ዕለት ድካም ከበዛበት ዓለም ወደ ብሔረ ሕያዋን የተሰወረበትን በዓሉን የምናከብርለት የዮሐንስን ነገር እንማማራለን። አምላካችን እግዚአብሔር ሆይ፣ እኛ ባሮችህ በስምህ በቤትህ ተሰብስበናል፣ ተገናኝተናል። እባክህ በብዙ ነገር ተጎድተናል፣ እየተማርን ደንቁረናል። መመለስ መማረክ በሕይወታችን መወሰን አቅቶን ቃሉ መፈራረጃ ሊሆንብን ነውና እንደ ትናንትናው በተለምዶ እየሰማን በተለምዶ እያስተማርን ዘመናችንን እንዳንጨርስ በጉባኤያችን ተገኝተህ ጉባኤያችንን እንድትባርክልን፣ እንድታስተምረን፣ እንድታጽናናን፣ የምትወደውን ደቀ መዝሙርህን ሕይወት በረከት እንድታሳድርብን እንለምንሃለን። ጸሎት እያደረጋችሁ ሐሳባችሁን ሰብስባችሁ የቤተ ክርስቲያናችሁን መልእክት ተከታተሉ። እግዚአብሔር ከሁላችን ጋር ይሁን። እናንተ በተለምዶ የተማራችሁበት፣ እኛ በተለምዶ ያስተማርንበት ያለፈው ዘመን ብዙ ዋጋ አስከፍሎናል። በዓይናችን ያየናቸው፣ በጆሮአችን የሰማናቸው ነውሮች፣ በሀገራችን የበቀሉ፣ ምድራችን የረከሰች፣ የሚያስተምር ጠፍቶ የሚማር ጠፍቶ አይደለም፣ በሕይወት የሚኖር ጠፋ እንጂ። ስለዚህ እግዚአብሔር መንፈስ ቅዱስ ነገን ዛሬን እንደ ትናንት እንድናባክን ስላልፈለገ ቸሩ አምላክ ይቅር ባዩ ጌታ ምድራችን እኛ ባፈሰስነው ደም አዝና ስትንቀጠቀጥ እኛን የንስሐ ዕድሜ ሰጥቶ ዛሬ የምንመለስ እንደሆነ አገናኝቶናልና ይህን ላደረገ አምላክ ክብርና ምስጋና ለዘላለሙ ይሁን። እናቱንና የሚወደውን ደቀ መዝሙር ወደ መሬት ሲመለከት በአንድ ላይ ቆመው አያቸው። ጸንተው አያቸው፣ በርትተው አያቸው። ይሄ ቀን ዕለተ ዓርብ ነው። ያቺ ዕለተ ዓርብ የምትባል ብዙ ደቀ መዛሙርት ታሪካዊ ስህተት የሰሩበት፣ ሊቀ ሐዋርያት የሆነው ጴጥሮስ 3 ዓመት ያስተማረውን መምህሩን አላውቅህም ብሎ የካደበት፣ ሌሎችም ስልካቸውን አጥፍተው የተደበቁበት፣ አዎ ከጌታ ጋር አብሮ የነበላ የነበረው ዕቃ ቤት ጠባቂው ባለደሞዙ ይሁዳ ገንዘብ እያለው ገንዘብ ፈልጎ መምህሩን ባሰበር 30 ብር የሸጠበት ዕለተ ዓርብ፣ ሀበ እሊያሁ መጻ ወእሊያሁ ሰይተወክፍዎ፣ ባሪያው በአምሳሉ የፈጠራቸው ፍጥረታት፣ ወልዴ ዘበኩሬ ብሎ የጠራቸው እስራኤላውያን ሊያድናቸው በመጣው መድኃኒታቸው ላይ ባመጹበት በዚያ ቀን፣ የኤማሁስ መንገደኞች ተስፋ የቆረጡበት ቀን፣ ግዕዛን ያላቸው ፍጥረታት በፈጣሪያቸው ሲያምፁ፣ ግዕዛን የሌላቸው ፀሐይ፣ ጨረቃ፣ ከዋክብት ብርሃናቸውን በመንሳት አስተዋጽኦ ያደረጉበት ቀን፣ ባሪያ እግዚአብሔር የተፈጠረ የፍጥረታት ዘውድ የሰው ልጅ ታሪካዊ ስህተት የሰራበት ግን የከበረበት ቀን፣ የምናዝንበት ቀን፣ የምንደሰትበት ቀን፣ በኢየሱስ ክርስቶስ ላይ የደረሰውን መከራ ስናስብ እናዝንና ይትባረክ እግዚአብሔር ዘሰመየ ሕማማተ ወልዱ ክብረ ወስብሐተ፣ የልጁን ሞት ለኛ ሕይወት አድርጎ ሰጥቶ ሰባቱን መስተጻርራን አስታርቆ በውንብድና የነበረውን ፈያታዊ ዘየማንን ከኔ ጋር ዛሬ ከኔ ጋር ነህ ብሎ ይቅርታ ማድረጉን፣ እናቱን በእናትነት ለኛ የሰጠበት ቀን መሆኑን፣ የምንበላው ስጋ የምንጠጣው ደም የተዘጋጀበት ቀን መሆኑን ስናስብ ደግሞ ደስ ይለናል። ነገር ግን ምዕመናን በተረፈ ዕድሜያችን የተደረገልን ዋጋና የሰው ልጅ በአዲስ ኪዳን የደረሰበት ከፍታ ካልገባን በስተቀር ከነውራችን ልንመለስ ስለማንችል የሰው ልጅ በአዲስ ኪዳን በምን ልክና መጠን ከፍ እንዳለ መረዳት ያስፈልጋል። ከመቤታችን የተከፈለው ስጋ ሁላችንን ወክሎ በዘባነ ኪሩብ በየማነ አብ ተቀምጦ ማዕርገ መላእክት አልመጥነው ብሎ እንደ ጫማ ተረግጦ የፍጥረታት ፈጣሪ ሆኗል። ሌሎቻችን ውሉደ እግዚአብሔር የምንባልበትን ጸጋ የተጎናጸፍንበት እውነትም ዓመተ ምሕረት ነው። በዚያ የጭንቅ ቀን ከእናቱና ከሚወደው ደቀ መዝሙር ከዮሐንስ በስተቀር ሌላው ደቂቀ አዳም በሙሉ ስቀለው ሲል ውሎ ጉዳዩን ፈጽሞ ወደ ቤቱ ተመልሷል። ፀሐይ ብርሃኗን ስትነሳ ጨለማ ሲሆንባቸው ተመልሰዋል። አዎ ምዕመናን፣ ዮሐንስ ግን መስቀሉ ስር ነበረ። ወጣቶች ስሙ፣ የወጣቶች ትምህርት ነው። እናንተ አስራት አላወጣ አላችሁ። እነ ዮሐንስ ሕይወታቸውን አስራት አድርገው ለቤተ ክርስቲያን አስረከቡ። ራሳችሁን እዩበት። የዮሐንስ ታሪክ የወጣቱ ሐዋርያ የዮሐንስ ታሪክ ካልመለሰን መቼ እንመለሳለን? ሕይወታቸውን አስራት አድርገው የሰጡ ሐዋርያት ዲበ መሰረተ ነቢያት ወሐዋርያት ታነጽክሙ፣ ሐዋርያት ነቢያት ነፍሳቸውን አስይዘው የሰበኳት ሃይማኖት በታሪክ አጋጣሚ እኛ እጅ ላይ ገብታለች። እንዴት ልናሻግራት አስበናል? እንዴት ናችሁ? ትዳራችሁ ደህና ነው? ትተማመናላችሁ? ብቸኝነታችሁ ሰላም ነው? በማህበራዊ ኑሮ በሕይወታችሁ ታማኞቹ ናችሁ? ይህችን ቤተ ክርስቲያን እየሰበካችኋት ነው ወይስ ኧረ እባክህ እግዚአብሔር ሆይ አባት ስጠን እያላችሁ ትጮኻላችሁ? ለምንድን ነው ከሰማይ የማይወርድ ነገር ወደ እግዚአብሔር የምታመለክቱ? ምዕመናን አባቶች በእናንተ እጅ ላይ ናቸው። እናንተ በትዳራችሁ ስትታመኑ፣ በብቸኝነታችሁ ስትቀደሱ የእናንተ ታማኝነት ውጤት ጥሩ ጥሩ አባቶች እኒህን አባቶች የሚተኩ ከነዚህ የተሻለ።